በዚህ ቪዲዮ ሰባት ማስተካከል ያለባችሁን በጣም ጠቃሚ የሆኑ የ YouTube setting ኦች እናያለን። እሱም የ YouTube ቻናላችሁ አንደኛ secure ወይም hack እንዳትደረጉ ለማድረግ፣ ሁለተኛ view ወይም subscriber ቁጥር ለመጨመር፣ ሶስተኛ monetize ወይም በ YouTube ገንዘብ መስራት እንድትችሉና አራተኛ የ YouTube ቻናላችሁ professional እንዲሆኑ። በዚህ ቪዲዮ ከዚህ በፊት ቀደም ብዬ ባወቅኳቸው የምትሏቸውን እጅግ በጣም ጠቃሚ የሆኑ setting ኦች አሳያችኋለሁ። ብዙ ነገር ስለሆነ የምናየው እስክሪብቶና ደብተር ይዛችሁ እንድታዳምጡ መክራለሁ። እሺ እንጀምር። የኮምፒውተር desktop version ነው የምንጠቀመው። ሞባይል ወይም ስልካችሁን መጠቀም ከፈልጋችሁ ማንኛውንም አይነት browser ትከፍታላችሁ። Google Chrome ቢሆን ይመከራል። Google Chrome ከከፈትን በኋላ ስለዚህ search ማድረጊያው ጋር ሂደን YouTube Studio desktop version ብለን እንጽፋለን። ጽሁፉ ላይ ተጭነን እንይዘዋለን። ከዛ አራት ወይም ከዛ በላይ አማራጮች ያመጣልናል። New tab የሚለውን እንመርጣለን። ከዛ ሂደን አዲስ የከፈትነውን tab ስናየው የ YouTube Studio desktop version በስልካችን ከፍተናል ማለት ነው። ስለዚህ በስልክ ወይም በኮምፒውተር አሁን መጠቀም እንችላለን። መጀመሪያ ማስተካከል ያለባችሁ setting video watermark። ይህን setting በማስተካከል ከ3 እጥፍ በላይ የ subscriber ቁጥር መጨመር ትችላላችሁ።
እየቀለድኩ አይደለም። vidIQ ያጠናው ጥናት ነው።
ስለዚህ setting ኡን ለማስተካከል customize channel፣ ከዛ branding tab፣ ከዛ ትንሽ ዝቅ አድርገን video watermark የሚል አለ። Video watermark ማለት ከቪዲዮአችሁ ከታች በቀኝ በኩል የምትገኝ ምልክት ነች። ተመልካቾች ቪዲዮአችሁን እያዩ እንዳለ click አድርገው subscribe እንዲያደርጓችሁ ይረዳል። ነገር ግን በጣም ጠቃሚው ሙሉ ቪዲዮአችሁ ላይ ምልክቱ እንዲታይ entire video የሚለውን መምረጥ እንዳትረሱ። ይሄ በጣም ወሳኝ ነው። ስለዚህ ምልክቱ ሙሉ ቪዲዮአችሁ ላይ ይኖራል። Subscribe የመደረግ እድላችሁ በጣም በጣም ከፍተኛ ይሆናል ማለት ነው። ስለዚህ ይህንን አሁኑኑ አስተካክሉ። ሁለተኛው setting basic information። እሺ እንቀጥል። ከታች በግራ በኩል የ setting ምልክት ይታያችኋል። እሱን እንመርጣለን። ሂደን ቻናል የሚለውን እንመርጣለን። ቻናል ከሚለው ውስጥ basic information የሚል አለ። ከሱ ከስር country of residence የሚል አለ። እሱን click እናደርገዋለን። እዚህ ላይ አሁን ያላችሁበትን ሀገር ትመርጣላችሁ። ለምሳሌ ኢትዮጵያ ከሆነ የምትኖሩ፣ ኢትዮጵያ የ YouTube Partner Program አባል ስላልሆነች እዚህ list ውስጥ አታገኟትም። ስለዚህ ሌሎች ሀገሮችን ለምሳሌ እንደ ዩናይትድ ኪንግደም፣ ካናዳ፣ ኬንያ any country መሙላት ትችላላችሁ። ብዙ ጊዜ USA ነው ብዙ ሰዎች የሚሞሉት። እሱም ከፍተኛ CPM ወይም በ1,000 view የሚከፈለው የገንዘብ መጠን ከፍተኛ ስለሆነ ነው። ነገር ግን አንድ ጊዜ monetize ከሆናችሁ በኋላ የ tax issue ዎች ይነሳሉ። ስለዚህ እሱን consider አድርጋችሁ የምትፈልጉትን አገር መሙላት ትችላላችሁ። ሶስተኛው setting keywords ወይም ቁልፍ ቃላቶችን ማስገባት። እዚህ ቻናል የሚለው ጋር keywords የሚል አለ። የቻናላችሁን የሚገልጹ ተመሳሳይ ቁልፍ ቃላቶችን ታስገባላችሁ። ይህም የሚጠቅመው ሰዎች search በሚያደርጉበት ጊዜ ቻናላችሁ በቀላሉ እንዲገኝ ይረዳሉ። የ YouTube algorithm የእናንተን ቻናል በእነዚህ ቃላቶች በመመስረት ለሰዎች ቪዲዮአችሁን እንዲያዩት ይልክላቸዋል ወይም recommend ያደርግላቸዋል። ስለዚህ ቃላቶችን ለመለያየት ቃላቶችን እየጻፋችሁ comma ወይም press enter እናደርገዋለን። ብዙ ቃላቶችን ማስገባት ትችላላችሁ። ካስገባችሁ በኋላ save ታደርጉታላችሁ። አራተኛው setting identifying channel audience ወይም ተመልካቾችን መለየት። እዚሁ channel option ውስጥ advanced setting የሚለውን እንመርጣለን። እዚህ ጋር መልቀቅ የምንፈልገው ቪዲዮ ለልጆች ነው ወይም አይደለም የሚለውን እንመርጣለን። ልጆች የሚለው ከ13 ዓመት በታች የሆኑ ልጆችን ነው። ስለዚህ specifically ቪዲዮአችሁ ለልጆች ከሆነ ብቻ ነው yes የምትሉት፣ ከዛ ውጭ no ብላችሁ ትሞላላችሁ። ይህ የሚጠቅማችሁ ለልጆች ከሆነ ምንም አይነት advertising አይኖርም፣ ምንም አይነት ገንዘብ መስራት አትችሉም። ስለዚህ አሁን information ኑ አላችሁ፣ አንዱን መምረጥ ትችላላችሁ። አምስተኛው setting contact information። በጣም ብዙ YouTuber ኦች ይህን በጣም ጠቃሚ ነገር ይሳሳታሉ። ይህ የግል ኢሜላችሁን ለ YouTube channel business ይጠቀሙታል እና ለ hacker ኦች ይጋለጣሉ። Hacker ኦች ምን ያደርጋሉ መሰላችሁ? አብረን እንስራ፣ ስፖንሰር እንሆናችሁ በሚል የሚያታልል መረጃ የያዘ link ይልኩላችኋል። ከዛ እሱን ስትከፍቱት ቀጥታ ቻናላችሁን ይከፍቱታል፣ hack ያደርጉታል። ከዛ መልሳችሁ ቻናላችሁን ማግኘት አትችሉም፣ password ኡን ይቀይሩታል። ስለዚህ contact information አዲስ ለቢዝነስ ለ YouTube ብቻ የምትጠቀሙትን ኢሜይል መክፈት ይኖርባችኋል ማለት ነው። ስለዚህ ቀጥታ customization icon ትመርጣላችሁ። ከዛ basic information ትመርጣላችሁ። ከዛ ቀጥታ ወደ ታች ዝቅ አድርጋችሁ contact information የሚለው ጋር የተለየ ኢሜይል ሰዎች ለቢዝነስ ለምሳሌ ለ sponsorship፣ አብሮ ለመስራት የመሳሰሉትን የምትጠቀሙበትን ኢሜይል እዚህ ላይ ታስገባላችሁ ማለት ነው። ይህም በማድረግ የ YouTube ቻናላችሁን ከ hacker መጠበቅ ትችላላችሁ ማለት ነው። Subscribe፣ like፣ comment በማድረግ እኔን አመስግኑ።
ስለዚህ business email ከሌላችሁ አሁኑኑ ክፈቱ። እንዴት መክፈት እንደምትችሉ ከዚህ ቪዲዮ መጨረሻ screen ላይ YouTube channel ለመክፈት የሚል አለ። እሱ ላይ እንዴት Gmail account መክፈት እንደምትችሉ ያሳያል። ስለዚህ እሱን ቪዲዮ እንድታዩት recommend አደርጋችኋለሁ። ስድስተኛው setting feature eligibility። ቀጥታ setting፣ ከዛ ቻናል፣ ከዛ feature eligibility ውስጥ እንገባለን። ሶስት setting ኦች አሉ። የመጀመሪያው standard feature፣ ሁለተኛው intermediate feature፣ ሶስተኛው advanced feature። የመጀመሪያው standard feature የሚለው እሱ ምንም አይነት የ YouTube community guideline ን የሚጥሱ ነገሮችን እስካላደረጋችሁ ድረስ automatically enabled ሆኖ ነው የምታገኙት። ሁለተኛው intermediate feature በጣም ጠቃሚ ነው። አሁን enable እናደርገዋለን። እሱም የሚጠቅመው አንደኛ ከ15 ደቂቃ በላይ የሆኑ ቪዲዮ ለመስራት፣ ሁለተኛ ራሳችሁ ዲዛይን ያደረጋችሁትን thumbnail ለማስገባት፣ ሶስተኛው live stream ለመስራት ይጠቅማሉ ማለት ነው። ስለዚህ በስልካችሁ ማረጋገጥ አለባችሁ። Verify phone number የሚለውን እንመርጣለን። ከዛ አዲስ page ይከፍትልናል። ከዛ ስልካችሁን የ country code include አድርጋችሁ ታስገባላችሁ። ከዛ በስልክ ወይም በ text message የሚል አማራጭ አለ። ለምሳሌ አሁን በ text message የሚለውን እንመርጣለን። እሱን click ስናደርገው get code እንለዋለን። ኮድ ይልክልናል። ከዛ እሱን ኮድ እናስገባዋለን። እሱን ኮድ ልክ እንዳስገባነው verified phone number ይለናል ማለት ነው። ስለዚህ ስልካችሁን አሁን verify አድርጋችሁታል፣ እንኳን ደስ አላችሁ። ስለዚህ የ intermediate feature የሚሉትን advantage ኦች መጠቀም ትችላላችሁ ማለት ነው። ሶስተኛው advanced feature ወደሚለው እንሄዳለን። ይህ የሚጠቅመው አንደኛ monetized ለመሆን፣ ሁለተኛ community tab ለመጠቀም፣ comment ኦችን pin ለማድረግ እና video description ላይ link ለማስቀመጥ እና ብዙ የተለያዩ ጠቀሜታዎች አሉት። ስለዚህ እሱን enable እናደርጋለን ማለት ነው። Click on access feature እንለዋለን። ሶስት የተለያዩ መንገዶች ይመጡልናል። የመጀመሪያው በጣም ፈጣኑ መንገድ video verification ነው። Verification code ወደ ኢሜይላችን ይላክልናል። ከዛ Google phone camera access እንዲያደርገው እናደርጋለን። ከዛ 30 ሰከንድ ቪዲዮ ፊታችንን ቀጥታ ወደ ካሜራው አዙረን እንቀርጻለን። ከዛ upload እናደርጋለን ማለት ነው። ከዛ ወዲያው automatically ከተወሰኑ ደቂቃዎች በኋላ verified ትሆናላችሁ ማለት ነው። ሁለተኛው መንገድ valid ID ወይም ፓስፖርታችሁን ፎቶ አንስታችሁ upload ማድረግ ትችላላችሁ። ሶስተኛው የ channel history ነው። እሱን ከመረጣችሁት እስከ አንድ ወር ጊዜ ሊወስድ ይችላል ወይም ከዛ በላይም ሊወስድ ይችላል። እሱን የሚያደርጉት ምንድን ነው? የ channel history ያችሁ ላይ ወይም የ YouTube community guideline ን የሚጻረሩ ነገሮችን እስካላደረጋችሁ ድረስ በአንድ ወር ጊዜ ውስጥ ወይም በ2 ወር ጊዜ ውስጥ verify ትሆናላችሁ ማለት ነው። ስለዚህ ከሶስቱ አማራጮች በአንዱ verify ማድረግ ትችላላችሁ ማለት ነው። እስካሁን ቪዲዮን እያያችሁት ከሆነ like፣ comment፣ share እንደዚህ subscribe ማድረግ እንዳትረሱ። ሙሉ ቪዲዮን እዩ። ሰባተኛው setting upload default። አሁንም እዛው setting ውስጥ እንገባና upload default የሚለውን click እናደርጋለን። እሱን ካደረግን በኋላ automatic description እና tag እናስገባለን ማለት ነው። እሱም ሁልጊዜ የምትጠቀሙትን ዝርዝር ሀሳብ፣ ቪዲዮ upload ከማድረጋችሁ በፊት የምትጠቀሟቸውን ዝርዝር ሀሳቦች እዚህ ጋር እናስገባለን ማለት ነው። ስለዚህ ብዙ ጊዜን ይቆጥብልናል ማለት ነው። ስለዚህ ቪዲዮ upload ስታደርጉ ሁልጊዜ መጻፍ አይጠበቅባችሁም ማለት ነው። እነዚህን ዝርዝር ሀሳቦች ለምሳሌ social media link፣ ተጨማሪ ቻናል ካላችሁ፣ video link ካላችሁ እነሱን የመሳሰሉት ነገሮች ሁልጊዜ ቪዲዮ upload በምታደርጉበት ጊዜ description ላይ የምትጽፏቸውን ነገሮች እዚህ ጋር መጻፍ ትችላላችሁ ማለት ነው። እሱም ብዙ ጊዜያችሁን ይቆጥብላችኋል። ምክንያቱም አሁን አንድ ጊዜ ከጻፋችሁት በኋላ ድጋሚ መጻፍ አይጠበቅባችሁም ማለት ነው። ስለዚህ አሁን ቀጥታ ወደ visibility ወደሚለው እንሄዳለን። እሱ ምንድነው? እዚህ ጋር private፣ public እና unlisted የሚል አለ። እዚህ ጋር unlisted የሚለውን እንመርጣለን። ይህም የሚጠቅመው ቪዲዮ upload ካደረጋችሁ በኋላ publish ከማድረጋችሁ በፊት ለ public ከመድረሱ በፊት የምታስተካክሉት ነገር ካለ፣ ስህተቶች ካሉ post ከማድረጋችሁ በፊት እንድታስተካክሉ ይረዳችኋል ማለት ነው። ነገር ግን በኋላ ላይ ሁሉን ነገር አስተካክላችሁ እርግጠኛ ከሆናችሁ በኋላ public ማድረግ መርሳት የለባችሁ ማለት ነው። Channel branding ነው። ቻናላችሁ በጣም ሳቢና ያማረ መሆን አለበት። በተለይ መጀመሪያ ቻናላችሁን ለሚያዩ ሰዎች ቻናላችሁ brand መሆን አለበት። በጣም የሚስብ ያማረ መሆን አለበት ማለት ነው። ስለዚህ አሁንም ቀጥታ customization ምልክቷን click እናደርጋለን። እሷን ካረግን በኋላ branding የሚለውን እንመርጣለን። ከዛ እዚህ ጋር የ profile picture እናስገባለን። ማለትም ቻናላችሁን የሚገልጽ profile picture ኦችን፣ ፎቶአችሁ ከሆነ ፎቶአችሁን ማስገባት ትችላላችሁ ማለት ነው። እዚህ ጋር channel branding እንዴት መስራት እንደምትችሉ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ላይ ጻፉልኝ። በያላችሁበት ደህና ሁኑ። አመሰግናለሁ።